بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى ዛሬ የመጀመሪያው ትምህርታችን የሚሆነው ትናንት መግቢያውን ያየነው ሪሳለት አልሒጃብ ይሆናል። ነስአሉ ላህ አልዐውን ወተውፊቅ ወሰዳድ ወልዕስመተ ሚነ ዘለል ኢነሁ ዐላ ኩሊ ሸይን ቀዲር። ትናንት እንደተገለጸው ሒጃብ ዒባዳ ነው። ዒባዳ ደግሞ ሸርጦችና አደቦች አሉት። ዒባዳና ዓዳ ካልተለየ በምናደርገው ነገር አጅር አናገኝም። በተለምዶ ሰዎች ሙስሊም ሴት ትለብሰዋለች ብለው ሒጃብ የሚሉት አለባበስ አለ። ነገር ግን በሸሪዓ ሚዛን ሲቀመጥ ብዙ መስፈርቶች የሚጎድሉት በመሆኑ ትክክለኛ ሒጃብ እንደለበሰች የማይቆጠር ማለት ነው። በመሆኑም በአላህና በመጨረሻ ቀን የምታምን ሴት ትክክለኛውን ሒጃብ አድርጌያለሁ አላደረግኩም ብላ ራሷን ልትጠይቅ፣ ወከዛሊክ ወንዶችም ቤተሰቦቻቸውን፣ እህቶቻቸውን፣ እናቶቻቸውን ሒጃብ ሊያስለብሱ ይገባል። ሒጃብ ማለት የቃሉ ትርጉም ግርዶሽ ማለት ነው። ሴት ልጅ ከወንድ መጋረድ አለባት፣ መሸፈን አለባት። በሸሪዓው ሒጃብ የሚባል ነገር እንዳለ ካመንን፣ ይሄን ለመተግበርም ዝግጁ ከሆነን ሸሪዓው የሚያዘውን አይነት ሒጃብ ማድረግ ይጠበቅብናል። በሁሉም ዑለሞች ስምምነት ሴት ልጅ ጸጉሯ በምንም መልኩ መታየት የለበትም፣ አንገቷ በምንም መልኩ መታየት የለበትም፣ ጆሮዋ መታየት የለበትም። ኺላፍ አለ ብለው እንኳ ዑለሞች የሚናገሩት ፊት ላይ ነው። ፊትን እንኳ መግለጥ ይቻላል የሚል አቋም ያላቸው ዑለሞች ተኳኩሎ ተቀባብቶ ሽቶ ተጠቅሞ መሄድ ይቻላል አይሉ። ፊትን እንኳ መግለጥ ይቻላል የሚል አቋም ያላቸው ዑለሞች ውስን ናቸው፣ ጥቂቶች ናቸው። ይቻላል ብለው ከማመናቸውም ጋር ፊትና የሚመጣ ከሆነ መግለጥ ይከለከላል ብለው ያምናሉ። የአብዛኞች ሙስሊሞች ሓል በተለይ ገጠሩ አካባቢ ያሉ እስላማዊ ትምህርት በብዛት የማይገኝባቸው ከተማዎች አካባቢ ያሉ እናቶች፣ እህቶች አሕዋል ወላሂ እጅጉን በጣም ያሳዝናል። አንገታቸው፣ ደረታቸው፣ የፀጉራቸው ከፊሉ፣ ጆሮአቸው እየታየ ነው ገበያ ውለው የሚመለሱት፣ ከወንድ ጋር ፊት ለፊት የሚቀመጡት። ከተማም አካባቢ ያለው ሐል ከዚህ ብዙ የሚሻል አይደለም። እናቶችም ጋር እህቶችም ጋር ጁሙዓ ሶላት ለመስገድ ብላ ከቤት የወጣች የፀጉሯ ከፊሉ እየታየ፣ አንገቷ እየታየ፣ እግሯ እስከ ባት እየታየ ሒጃብ አድርጌያለሁ ትላለች። በዚህ መልኩ ለብሶ ከቤት መውጣት ሐራምና የተከለከለ ነው፣ ፊትና ስላለው ማለት ነው። ከዚህ የዚህ ክታብ ሪሳለቱል ሒጃብ ኢብን ዑተይሚን ያዘጋጁት ክታብ ዓላማው ትክክለኛው ሒጃብ የቱ ነው? አንዲት ሴት የምትለብሰው ልብስ ሒጃብ ይባል ዘንድ ሊያሟላቸው የሚገቡ ነጥቦች አሉ። ከዚህ አንዱ መሸፈን ያለበትን የሰውነት አካል በሙሉ የሚሸፍን መሆን አለበት። ከሒጃብ መስፈርቶች አንዱ ሒጃቤ ትክክለኛ ሒጃብ ነው፣ አላህ የሚወደው ነቢያችን ዓለይሂ ሰላቱ ወሰላም ያዘዙት አይነት ሒጃብ ነው ማለት እንችል ዘንድ ሊሟሉ የሚገባቸው መስፈርቶች አሉ። እነዚህን መስፈርቶች ያሟላ ልብስ ስትለብስ ነው ሒጃብ አድርጋለች የሚባለው። ከእነዚህ መስፈርቶች መሃል አንዱ አን የኩነ ሳቲረን ሊጀሚዒ ማ የጅቡ ስትሩሁ አው ሰትሩሁ ዐን አልአጃንብ፣ ከአጅነቢ ወንድ መሸፈን ያለበትን ሰውነቷን በሙሉ የሚሸፍን መሆን አለበት። ይህ ላይም ሁሉም ዑለሞች ይስማማሉ። ይህ የሒጃብ ሸርጥ መሆኑ ላይ ይስማማሉ። ነገር ግን ከአጅነቢ ወንድ መሰተሩ ግዴታ የሚሆነው የሰውነት አካል የቱ ነው የሚለው ላይ ነው ትንሽ ኺላፍ ያለው።
ቀደም ሲል እንደጠቀስነው ፀጉር፣ አንገት፣ ጆሮ፣ እግር፣ እጅ እነዚህ ሁሉ መሰተር እንዳለባቸው ኢትፋቅ የጠቀሱ ዑለሞች አሉ። እንደነ ኢብኑ ሐዝም፣ ኢብኑ ተይሚያ ማለት ነው። የሴት ልጅ እግሯ አውራ እንደሆነ ዑለሞች ኢትፋቅ ጠቅሰዋል። እግር አይደለም ከዛ ሁሉ ከፍ ያሉ የሰውነት አካሎች እየታዩ የሚለብሱትን ልብስ ሒጃብ የሚሉ እህቶች እናቶች በብዛት አሉ። ይህ ክታብ ያተኮረው ከሒጃብ ሸርጦች መሃል አንዱ የሆነው መላ ሴት ልጅ ሰውነቷን ከአጅነቢ መሰተር አለባት የሚለው ጉዳይ ላይ ሲሆን ፊትን መሸፈን የሴት ልጅን አውራ ከመሸፈን ይመደባል ወይስ መግለጥ ትችላለች? ቅደም እንዳልነው በዑለሞች መሃል ኺላፍ አለበት። ኺላፉ የተፈጠረው ከተወሰነ ጊዜ በኋላ ነው። ወኢላ ሒጃብ ግዴታ ከተደረገበት አምስተኛው ወይም ስድስተኛው ዓመተ ሂጅራ ጀምሮ የነበሩ ሙእሚን ሴቶች በሙሉ ፊታቸውን ይሸፍኑ ነበር። ከሰሓቦች ቀጥለው የነበሩ ታቢዕያት ሴቶችም ፊታቸውን ይሸፍኑ ነበር። ፊትን ገልጦ መሄድ በእነሱ ዘመን እንደ ወንጀል ይቆጠር ነበር። በል እስከ 150 ዓመት አካባቢ ድረስ ሙስሊም ሀገራት ላይ ፊቷን ገልጣ አትሄድም ነበር። ቅርብ ጊዜ ከ150 ምናምን ዓመት ጀምሮ ነው ሴት ልጅ ፊቷን ገልጣ መውጣት የጀመረችው። ከነጅድ ዑለሞች መሃል አንዱ ولقد طفت مشارق الأرض ومغاربها فلم أرى امرأة تسفر وجهها፣ ምድርን ከምስራቅ እስከ ምዕራብ ሙስሊሞች ያሉበት ሀገርን ሁሉ ጎብኝቻለሁ። ሙስሊሞች ሀገር ላይ ሴት ልጅ ፊቷን ገልጣ ስትወጣ አይቼ አላቅም ብሏል። ከቅኝ ግዛት ጋር ተያይዞ ከስልጣኔ ከሚሉት ነገር ጋር ተያይዞ ነው ሴት ልጅ ፊቷን ገልጣ መሄዷ እንደ ቀላል መቆጠር የተጀመረው። ትናንት እንደጠቀስነው አይሻ ረዲየላሁ ዐንሃ ሴት ልጅ ፊቷን ገልጣ ስትሄድ ባያት ወይም ገልጣ ባይ ምን ማድረግ አለብኝ ተብላ ስትጠየቅ ደረቷ ላይ ሰውነቷ ላይ ካለው ልብስ አንስተህ ፊቷ ላይ ጣል እዘዝ ብላለች ረዲየላሁ ዐንሃ ወአርዳ። የሙስሊሞች ሐል እስከ ቅርብ ጊዜ እስከ 100 ምናምን ዓመት ድረስ ይህ ሆኖ ሳለ ሴት ልጅ ፊትና ማታመጣ ከሆነ እድሜዋ የገፋ ከሆነ ኢዛ ኡሚነት ልፊትነቱ ፊት ከሒጃብ መሸፈን ካለባቸው አካሎች ይመደባል አይመደብም? ኺላፉ አለ። ነገር ግን ሁሉም የሚስማሙበት አንድ ነጥብ አለ። ፊትና የሚመጣ ከሆነ መሰተሩ ግዴታ ነው ብለው ያምናሉ። ከእነሱ ውስጥም መልከ መልካም ከሆነችና ወንድ እንዲያያት የምታደርግ ከሆነ መሰተር አለባት ብለው ያምኗል። ዘመኑ ከተበላሸና ወንዶች አይናቸውን ሰበር የማያደርጉ ከሆነ መሰተር አለባት የሚሏል። አማ በጥቅሉ እንደዚሁ ምንም ይሁን ምን ኢጅማለን ኢጥላቀን ሴት ልጅ መሰተር ፊቷን መሸፈን አይወጅብባትም ብሎ መሄድ ፊትን በመግለጥ ምክንያት ሊመጡ የሚችሉ መዘዞችን አለመገንዘብ፣ እንደዚሁ ሒጃብ አድርጉ ብለው የሚያዙ የቁርአን የሐዲስ ደሊሎችንም በሚገባ አለማጥናት ነው። እነሆ ኢብኑ ዑሰይሚን ረሒመሁላህ ተዓላ በዚህ ዙሪያ በቂ የሚባልን ዳሰሳ አድርገዋል። ክታቡ ሪሳለት አልሒጃብ በመባል ይታወቃል። በሒጃብ ዙሪያ ብቻ ስላዘጋጁት ከሒጃብ ውጭ ሌላ ምንም አይነት ህግጋትን ስለማይዳስስ ነው። ቢስሚላህ አርረሕማን አርረሒም፣ በአላህ ስም እንጀምራለን። አርረሕማን አዛኝ በሆነው፣ አርረሒም የዝንቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በአላህ ስም እንጀምራለን። ያግዘን ዘንድ የተማርነውን በረካ ያደርግልን ዘንድ በአላህ ስም እንጀምራለን። በአላህ ስም መጀመር መልካም ነገር ሲሰራ ሙስተሐብ ነው፣ ሱና ነው። ቁርአን ስንቀራ ወከዛሊክ መልካም ስራዎችን ማናቸውም ስናደርግ ቢስሚላህ አርረሕማን አርረሒም ማለት ሱና ነው። ከዚህ በመነሳት ዑለሞች ረሒመሁሙላህ ተዓላ ሪሳላ ሲጽፉ ኪታብ ሲያዘጋጁ ቢስሚላህ ራህማን ራሂም ብለው ይጀምራሉ። ከምንም በፊት ቀድሞ ቢስሚላህ ራህማን ራሂም የሚባለው በረካ ተፈልጎ ነው፣ እገዛም ተፈልጎ ነው። الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله ونشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا። ይህ ኹጥበት አልሓጃ በመባል የሚታወቅ ኹጥባ ሲሆን እጅግ በጣም ትልቅ መልእክት የያዘ ኹጥባ ነው። ነቢያችን ሰላቱ ወሰላም ንግግር ሲያደርጉ እንደዚሁ በጋብቻ አጋጣሚ ላይ መግቢያ ላይ ይጠቀሙት የነበረ ተናእ ነው፣ ውዳሴ ነው። እንደዚሁ ሶላት ዐለ ነቢይም ጭምር ነው። በዚህ ዙሪያ አልባኒ ረሒመሁላህ ተዓላ ራሱን የቻለ ኪታብ አዘጋጅተዋል። አማ ባዕዱ፣ ከዚህ በመቀጠል ፈለቀድ በዐዘ አላሁ ተዓላ ሙሐመዳ፣ አላህ ተባረከ ወተዓላ ነቢ ሙሐመድን በእርግጥ ልኳቸዋል። ቢልሁዳ ወዲኒል ሐቅ፣ ቀናውን መንገድና እውነተኛውን ዲነል እስላምን አስይዞ ልኳቸዋል። ሁዳ ብሎ ማለት ጠቃሚ እውቀትና መልካም ስራ ማለት ነው። ቁርአንና ሐዲስ ላይ ሁዳ በሚባልበት ጊዜ ጠቃሚ እውቀትና መልካም ስራ ማለት ነው። ነቢያችን ሰላቱ ሰላም ሲላኩ ሁዳን ይዘው ነው የመጡት፣ ጠቃሚ እውቀትን ከመልካም ስራ ጋር። ሁለቱ ሊለያዩ አይገባቸውም። ማንኛውም ነቢን ዓለይሂ ሰላቱ ወሰላም እከተላለሁ የሚል ሰው ሁለቱን መነጣጠል የለበትም። ማወቅም የግድ ነው፣ መተግበርም የግድ ነው። ዲኑል ሐቅ ማለት የሐቅ እምነት እስልምና ማለት ነው። አላህ ተባረከ ወተዓላ ለሰው ልጆች የመረጠው ዲን ማለት ነው። ከማንም ምንም የማይፈልግ የተሟላ ሃይማኖት ማለት ነው። ከሰው ልጆች የሚፈለገው የሚጠበቀው ማወቅና መተግበር ብቻ ነው። ሊዩኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር፣ ነቢ ዓለይሂ ሰላቱ ወሰላም የተላኩት የሰው ልጆችን ከጨለማ ወደ ብርሃን ለማውጣት። የሰው ልጅ ምንም ዓቅል ቢኖረው በዓቅሉ ሁሉን አላህ ተባረከ ወተዓላ የሚወደውና የሚጠላውን ነገር ለይቶ ማወቅ አይችልም። በግልጽ በፊጥራ የሚታወቁ ነገሮች ይኖራሉ። የግድ ደግሞ ደሊልና ማስረጃ የሚያስፈልጋቸው ነገሮች ይኖራሉ። በዓቅላቸው ብቻ የሰው ልጆች መኖር ቢችሉ መልእክተኛ አያስፈልግም፣ መጽሐፍትን ማውረድም አያስፈልግም። ዓቅልና ነቅል አብረው ነው የሚሄዱት። ነቅል ማለት ቁርአንና ሐዲት ማለት ነው። ዓቅሉ ንጹህ የሆነ ሰው አስተሳሰቡ ከቁርአንና ከሐዲት ጋር አይጋጭም። ዓቅሉና አስተሳሰቡ በሽተኛ የሆነ ሰው ከቁርአንና ከሐዲት ጋር ይጋጫል። እነሆ አላህ ተባረከ ወተዓላ ነቢ ሙሐመድን ሐቅ የሆነውን ዲን ሁዳን ኢማንና ዐመልን አስይዞ የላካቸው ሊዩኽሪጀ ናሰ ሚነ ዙሉማት ኢለ ኑር፣ የሰው ልጆችን ከጨለማዎች ወደ ብርሃን ያወጡ ዘንድ ነው። ነቢዩ የተላኩት ዲንን ሊያስተምሩ። ዙሉማት ቁርአን ላይ እንደምናነበው እንደምናየው ጀምዕ ነው። ብዙ ጊዜ የጥመት መንገድ ብዙ ስለሆነ ማለት ነው። የሐቅ ጎዳና አንድና አንድ ከመሆኑ አንጻርም ኑር ሙፍረድ ተደርጎ ነው የሚጠቀሰው። አንዋር አልተባለም። ዙሉማት እንደተባለው አንዋር አልተባለም። የሐቅ መንገድ አንድና አንድ ብቻ ስለሆነ ማለት ነው። የተለያዩ የጥመት መንገዶች በበዙበት ጊዜ ላይ ከጥመት መዳን የሚቻለውም ነቢያችን ዓለይሂ ሰላቱ ወሰላም ይዘውት በመጡት በቁርአንና በሐዲስ ዕልምና እውቀት። ቢኢዝኒ ረቢሂም ኢላ ሲራጢል ዐዚዚል ሐሚድ። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆችን ከጥመት የሚያድኑት ከጨለማ ወደ ብርሃን የሚያወጡት በአላህ ተባረከ ወተዓላ ፈቃድ ነው። ወማ ተሻኡነ ኢላ አን የሻ አላህ እንደተባለው ነቢዩ ብዙ ከመጣራቸው ከመጓጓታቸው ጋር ያልሰለሙ ብዙ ሰዎች አሉ። አንዴ ብቻ የነቢን ዳዕዋ ሰምተው ደግሞ የሰለሙ ሰዎች አሉ። ኑሩ ደሊሉ ማስረጃው አለ። ነቢያችን ሰላቱ ወሰላም ያደርሳሉ። ነገር ግን በዚህ በነቢያችን ሰላቱ ወሰላም አስተምህሮ፣ ጥሪ ሊገሰጹና ሊመከሩ የሚችሉት አላህ ተባረከ ወተዓላ የፈቀደላቸው ሰዎች ናቸው። በመሆኑም ቢኢዝኒ ረቢሂም በአላህ ፈቃድ በዐተሁ ላሁ ሊተሕቂቂ ዒባደቲላህ ነቢ ሙሐመድን አላህ ተባረከ ወተዓላ የላካቸው ሊተሕቂቅ ዒባደቲላህ ተዓላ የአላህን ተባረከ ወተዓላ አምልኮ ያጸኑ ዘንድ ነው። የሰው ልጆች ለምን እንደተፈጠሩ ያውቁና የተፈጠሩለትን ዓላማ ተግባራዊ ያደርጉ ዘንድ ነው። ወዛሊከ ዒባዳ የሚጸናው የሚረጋገጠው የሰው ልጆች የተፈጠሩለትን ዓላማ ተግባራዊ ማድረግ የሚችሉት ቢተማሚ ዙሊ ወልኹዱዒ ለሁ ተባረከ ወተዓላ ለአላህ ተባረከ ወተዓላ በተሟላ መልኩ መተናነስና ዝቅ ማለት ሲኖር፣ ለሕጉ በሁሉም ሁኔታዎች በሁሉም ጊዜያት ተገዥ መሆን ሲኖር፣ ትክክለኛ የአላህ ባሪያ የሚሆነው አንድ ሰው በችግርም ጊዜ በድሎትም ጊዜ ለብቻውም ሲሆን ከሰውም ጋር ሲሆን ሲከብደውም ሲቀለውም የዲኑን ህግጋት ተግባራዊ ሲያደርግ ነው። ነቢይ የመጡት ዒባዳን ተሕቂቅ ለማድረግ ነው። የሰው ልጆችን ሌላ ነገሮችን ከማምለክ አውጥተው አላህን በብቸኝነት እንዲያመልኩ ማድረግ ነው። ይህ የሚሳካው ዙል ሲኖር፣ ኹዱዕ ሲኖር፣ መተናነስና ዝቅ ማለት ሲኖር፣ بامتثال أوامره واجتناب نواهيه መተናነስና ዝቅ ማለት ሊገኝ የሚችለው ትክክለኛ የአላህ ባሪያ መሆን የሚቻለው بامتثال أوامره አላህ ተባረከ ወተዓላ ያዘዘውን በመታዘዝ واجتناب نواهيه የከለከለውን በመከልከል ነው። አላህ ተባረከ ወተዓላ የሰው ልጆችን ብዙ ነገሮችን አዟቸዋል፣ ብዙ ነገሮችንም ከልክሏቸዋል። የታዘዙትን ሲፈጽሙ የሚጠቀሙት እነሱ ራሳቸው ናቸው። የተከለከሉትን ሲከለከሉና ከማድረግ ሲቆጠቡም የሚጠቀሙት እነሱ ራሳቸው ናቸው። አላህ ምንም የሚጠቀመውም የሚጎዳውም ነገር የለም። አላህ የሰው ልጆችን በተለይ ምዕመናን ሴቶችን ካዘዘበት ነገር አንዱ ሒጃብ ነው። ከከለከላቸው ነገር አንዱ መገላለጥ ነው። ሴት ልጅ ዒባዳዋ ሙሉ የሚሆነው አላህ ያዘዛትን ስትታዘዝ የከለከላትን ስትከለከል ነው ብለናልና ትክክለኛ የአላህ ባሪያ ትሆን ዘንድ አንዲት ሴት አላህና መልእክተኛው ባዘዟት መሰረት ሒጃብ ማድረግ ይጠበቅባታል። ወተቅዲም ዛሊከ ዐላ ሀወ ነፍሲ ወሸሀዋቲሃ አላህ ያዘዘውን መታዘዝን መፈጸምን የከለከለውን መከልከልና ከማድረግ መታቀብን ከራስ ፍላጎትና ዝንባሌ በማስቀደምም ነው። አላህ ተባረከ ወተዓላ ያዘዘውን መፈጸም እንዳለባቸው የሚያምኑ የከለከለውን መከልከል እንዳለባቸውም የሚያምኑ አሉ። ነገር ግን ስሜታቸውን በማስቀደም ምክንያት የሚያምኑበትን ነገር ከማድረግ ወደ ኋላ የሚሉ አሉ። ትክክለኛ የአላህ ተባረከ ወተዓላ ባሪያ መሆን በማወቅ ብቻ ሊሟላና ሊሳካ አይችልም። አውቆ ተግባራዊ ማድረግ፣ ተግባራዊ በሚያደርጉበት ጊዜም ከግል ዝንባሌና ስሜት አስቀድሞና አስበልጦ ሊሆን ይገባዋል። ወተቅዲም ዛሊከ ዐላ ሀወ ነፍስ ወሸሀዋቲሃ ከነፍስ ከራስ ዝንባሌና ከስሜት የአላህን ተባረከ ወተዓላ ትዕዛዝ ስናስቀድም ነው ትክክለኛ ባሪያ ልንሆን የምንችለው። አላህ ተባረከ ወተዓላ ሴት ልጅ እንድትለብስ ከአጅነቢ ወንድ ራሷን እንድትሰትር አዟል። ነፍሷ ደካማ ከሆነች እንደዚሁ ሸይጣን ስሜቷ ከዚህ ተቃራኒ የሆነውን መንገድ ሊያስውቡላት ይችላል። ተገላልጣ እንድትሄድ ሒጃቧ ላይ ቸልተኛ እንድትሆን ሊያደርጓት ይችላል። ይህኔ ነው ዑቡድያ የሚረጋገጠው። አላህን ነው የምትወደው፣ አላህን ነው የምታከብረው፣ አላህ ባዛት መሰረት ትለብሳለች ወይስ ደግሞ ስሜቷና ዝንባሌያን ነው የምትከተለው? እሷ በፈለገችው መልኩ ትለብሳለች። ፈተናው ከባድ ነው። ዒባዳ የሚረጋገጠው የአላህን ተባረከ ወተዓላ ትዕዛዝ ከነፍስ ሲያስቀድሙ ነው። ወበዐተሁ ላሁ ሙተሚመን ሊመካሪሚል አኽላቂ ነቢ ሙሐመድን አላህ ተባረከ ወተዓላ መልካም ስነ ምግባራትን ያሟሉ ዘንድ ነው አላህ ተባረከ ወተዓላ የላካቸው። ዳዕየን ኢለይሃ ወደ መልካም ስነ ምግባርም ተጣሪ አድርጎን የላካቸው። ቢኩል ወሲላ በሚቻለው መንገድ ሁሉ ወደ መልካም ነገር የሚያደርሱ ነገሮችን ሁሉ ለሰው ልጆች እንዲያስተምሩ፣ ከአሁን ቀደም ነቢያት ሲያስተምሯቸው የነበሩ መልካም ስነ ምግባራትን በጎ ተግባራትን ሰርተው ያሳዩ ዘንድ ህዝቡን ወደዛ ይጣሩ ዘንድ ነው የተላኩት። የዚህ ተቃራኒ የሆነውን መጥፎ ስነ ምግባርም ሃዲመን ሊመሳወኢል አኽላቅ መጥፎ የሚባሉ ስነ ምግባሮችን ያፈርሱ ያወድሙ ዘንድ ነው። ሙሐዚረን ሚንሃ ከሱም ያስጠነቅቁ ዘንድ ነው የተላኩት። ቢኩሊ ወሲለትን በሁሉም መንገዶች። ኢዘን ነቢያችን ሰላቱ ወሰላም ወደ ጥሩ ስነ ምግባር ለመጣራት የተላኩ ነቢይ ናቸው። ወደ ጥሩ ስነ ምግባር የሚያደርሱ ማህበረሰቡ አኽላቁ እንዲጠበቅ የሚያደርጉ መንገዶችን በሙሉ መክረውናል፣ አደራ ብለውናል። በተቃራኒው ደግሞ መጥፎ ስነ ምግባርን ሊዋጉ ነው የመጡት፣ ሀድም ሊያደርጉ ሊያፈርሱ ነው የመጡት። ወደ መጥፎ ስነ ምግባር የሚወስዱ መንገዶችን በሙሉም ሊያስጠነቅቁ ነው የመጡት። ጥሩን ነገር ለማስተማር መጥፎውን ነገር ለማስወገድም ሁሉንም መንገድ ተጠቅመዋል። ወደ መልካም ስነ ምግባር ከሚጣሩ ጥሩ ስነ ምግባር ማህበረሰቡ ዘንድ እንዲስፋፋ ከሚያደርጉ ነገሮች መሃል አንዱ ሐያ ነው። ወንድና ሴት በጾታቸው በተፈጥሯቸው እንደሚለያዩት ሁሉ ባለባበስ መለያየት፣ በመሃላቸው ሸሪዓው ያስቀመጠው ሒጃብና ገደብ መጠበቁ ነው። መጥፎ ስነ ምግባር እንዲስፋፋ ከሚያደርጉ ነገሮች መሃል አንዱ የሴትና የወንድ ዓላቃ ገደቡን መስመሩን መልቀቁ ነው። ሴት ልጅ ተገላልጣ መሄዷ ከረዲላዎች ሁሉ ትልቅ ከሚባሉ ረዲላዎች መጥፎ ስነ ምግባሮች መሃል አንዱ ዚና ነው። ዚና እንዲስፋፋ ሰበብ ከሚሆኑ ነገሮች መሃል አንዱ ትናንት እንደተጠቀሰው ሒጃብ አለመጠበቁ፣ አይንን ሰበራ ለማድረግ። ነቢያችን ሰላቱ ወሰላም መልካምን ስነ ምግባር ሊያስተምሩ መጥፎ ከሆኑ ስነ ምግባሮች ሊያስጠነቅቁ ነውና የመጡት። ከመልካም ስነ ምግባር አንዱ ሴት ልጅ ሒጃብ ማድረጓ፣ ከመጥፎ ስነ ምግባር መሃል አንዱ ሴት ልጅ ሒጃብ መተዋ ወይም ደግሞ ማጉደሏ ነው። ፈጃአት ሸሪዓቱሁ ሰለላሁ ዐለይሂ ወሰለም በዚህም የነቢዩ ሸሪዓ ሆኖ ተገኝቷል። ካሚለተን ሚን ጀሚዕል ውጁህ በሁሉም አቅጣጫ የነቢዩ ዲናቸው ሙሉ ሆኖ ተገኝቷል። ለሰው ልጆች የሚበጅን ነገር ሁሉ አዟል። ለሰው ልጆች የማይበጅን ነገር ሁሉ አስጠንቅቋል። ላ ተሕታጁ ኢላ መኽሉቅን ፊ ተክሚሊሃ አው ተንዚሚሃ ሸሪዓውን ለማሟላት ላ ተሕታጅ አይፈልግም፣ ኢላ መኽሉቅ ወደ የትኛውም የሰው ልጅ ፊ ተክሚሊሃ ሸሪዓውን ያሟላ ዘንድ አው ተንዚሚሃ ወይም ደግሞ ሸሪዓውን ያስተካክለውና ያስውበው ያሳምረው ዘንድ የትኛውም ግለሰብ የሚጠበቅና የሚፈለግ ነገር የለም፣ ጉድለት የለውም፣ ሸሪዓው ሙሉ ነው። فإنها من لدن حكيم خبير عليم بما يصلح عباده። እነሆ ሸሪዓው የመጣው ዲኑ የተደነገገው من لدن حكيم ጥበበኛ ከሆነ خبير ረቂቅ የሆኑ ነገሮችን ከሚያቅ عليم ሁሉን ነገር ከሚያውቀው ከአላህ ዘንድ ነው የተደነገገው። بما يصلح عباده ባሮቹን የሚያስተካክለው የቱ መንገድ ነው፣ እንዲበላሹ የሚያደርጋቸው ምንድን ነው የሚለውን አላህ ተባረከ ወተዓላ ጠንቅቆ የሚያውቀው ጌታ የደነገገው ሸሪዓ ነውና ማንም ዲኑ ላይ ጣልቃ ገብቶ ሊጨምር ሊቀንስ አይገባውም። ሙስሊሞችም የማንንም አስተያየትና መመሪያ ሊጠብቁ አይገባም ከቁርአን በኋላ። ከቁርአንና ከሐዲስ ውጭ ያሉ መንገዶች በሙሉ የጥመት መንገዶች ናቸውና። عليم بما يصلح عباده رحيم بهم ለባሮቹ የሚበጀውን እነሱ እንዲስተካከሉ የሚያደርገውን ሁሉ ጠንቅቆ የሚያውቅ ጌታ ነው። في نفس الوقت ደግሞ ከማንም የበለጠ ለባሮቹ የሚያዝን ጌታ። እዚህ ጋም ሙስሊም እህት በል ማንኛውም ሙእሚን ቆም ሊልና ሒጃብን በተመለከተ ራሱን ሊፈትሽ ሊገመግም አስራሩን ሊያውቅ ይገባዋል። ሒጃብን የደነገገው አላህ ነው ተባረከ ወተዓላ በቁርአን በሐዲስ እንዳለው ሒጃብን የደነገገው ጌታ አላህ ተባረከ ወተዓላ ለሴት ልጅ ይበጃል አይበጅም፣ ይከብዳል አይከብድም ጠንቅቆ ያውቃል። የማይበጀን ነገር አላህ አይደነግግም። በሴት ልጅ አቅም ማይቻልን ነገር በሰው ልጅ አቅም ማይቻልን ነገርም አያዝም። ኢዘን ሒጃብ የተደነገገው ሚን ዒንዲላህ ነው። አላህ ደግሞ ከማንም በላይ የሚያውቅ ጌታ ነው፣ ከነፍሳችንም በላይ። ለነፍሳችን እንኳ የሚበጀውን እኛ ከምናውቀው በላይ አላህ ያውቃል። ከዛ ቀጥለው ረሱል ያውቃሉ ዓለይሂ ሰላቱ ወሰላም። አዋቂ የሚባል ሰው ምክር ሲሰጥ ሰዎች ቶሎ ብለው ይቀበላሉ።
የራሳቸውን አስተያየትና አስተሳሰብ ሁሉ ይቀይራል። እነሆ አላህ ተባረከ ወተዓላ ሴት ልጅ ሙሉ ሒጃብ ማድረጓ ለእሷ ይበጃል፣ ለማህበረሰቡም ይበጃል፣ ለዲኗም ለዱንያዋም ኸይር ነው ያለን። አንዳንዴ በተለይ የኢማን ድክመት ያለባቸው ሰዎች ሒጃብን ትልቅ ጫና አድርገው ሊቆጥሩት ይችላሉ። እስላም ውስጥ ካሉ ከባድ ከሚባሉ ህግጋቶች መሃል አንዱ ሒጃብ ነው ሲሉ ይሰማል። ሴት ልጅ ማትፈልገውን እንዳትለብስ አሊያ ደግሞ የምትፈልገውን አይነት ልብስ ከመልበስ ይከለክላታል። እንደ ሀገሩ እንደ ዘመኑ እንዳትሆን ያደርጋታል። እኛ እንደ ሀገሩ እንደ ዘመኑ ሆነን ልንኖር አይደለም የተፈጠርነው። አላህ እንደሚፈልገው ሆነን ልንኖር ነው የተፈጠርነው። የሙስሊም ሀገር ላይ የምንኖር ሌላም ሀገር እንኖር ዲናችን ዲን ነው፣ ዒባዳ ዒባዳ። ሰዎች ይህን ይበሉ እንጂ ሒጃብን የደነገገው ጌታ አላህ ተባረከ ወተዓላ ለባሮቹ እናት ለህፃን ልጇ ከምታዝነው በላይ የሚያዝን ጌታ። ሒጃብ የሚከብድ ህግ አይደለም ማለት፣ ሴትን ለማስቸገር ተብሎ የተደነገገ ህግም አይደለም ማለት። ሒጃብ ለሴት ልጅ ክብሯ ነው፣ ራሷን የምትጠብቅበት መሳሪያም ጭምር፣ አጅር ከጌታዋ የምታገኝበት ዒባዳም ጭምር፣ ቤቷን ክብሯን የምትጠብቅበትም ወሲላ ጭምር። አንድ የአላህ ረሕመት ነው ሒጃብ በራሱ። በሒጃብ የሚገኙ ፋይዳዎችና ጥቅሞች ሲታዩ ሒጃብ አንድ የአላህ ረሕመት ነው ለወንዱም ለሴቱ። አላህ ተባረከ ወተዓላ ባሮቹን አያስቸግርም፣ የሚከብድን ነገር አይደነግግም። ረሒም ነው፣ አዛኝ ነው። ወካነ ቢልሙእሚኒነ ረሒማ ለነቢይ ተብሏል። አላህ ደግሞ ከዛ በላይ ረሒም ነው። ወሊላሂ አልመተሉል አዕላ። ከሰው ልጆች ሁሉ ረሒም የተባሉት ነቢ ሙሐመድም ሒጃብን ደንግገዋል። አዛኝ ከመሆናቸው ጋር የጭካኔ ያለማሰብ ውጤት አይደለም። አላህም ተባረከ ወተዓላ የሰው ልጆችን ሓል ከማወቁ ጋር ረሒም ከመሆኑ ጋር ደንግጓል። እስላም ሒጃብ ልበሽ ብሎ በድሎኛል ያለች ሴት የጌታዋን ባህሪና ስፋውን አታቅም ማለት። وإن من مكارم الأخلاق ከመልካም ስነ ምግባሮች መሃል አንዱ التي بعث بها محمد صلى الله عليه وسلم ነቢዩ ይዘውት ከመጡት መልካም ስነ ምግባር መሃል አንዱ ذلك الخلق الكريم خلق الحياء ያ የተከበረ የሐያ ስነ ምግባር ነው አሉ። ከመልካም ስነ ምግባሮች መሃል አንዱ ነቢዩ ይዘውት ከመጡት የሐያ ስነ ምግባር ነው። الذي جعله النبي صلى الله عليه وسلم من الإيمان وشعبة من شعبها። ይህ ሐያ የምንለው የተከበረ ስነ ምግባር ማለት ነቢ ዓለይሂ ሰላቱ ወሰላም ከኢማን ቅርንጫፎች የመደቡት የሆነ ሐያ ነው፣ ስነ ምግባር ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐያን ከኢማን ቅርንጫፍ ከኢማን አካል የመደቡት ስነ ምግባር ነው። ወላ ዩንኪሩ አሐዱን ማንም አያስተባብልም أن من الحياء المأمور به شرعا وعرفا ከሸሪዓም አንጻር ይሁን ከተለምዶ አንጻር ከሚታወቁና መደረግ አለባቸው ተብሎ ከሚታዘዙ ከሚታመንባቸው ስነ ምግባሮች መሃል አንዱ احتشام المرأة وتخلقها بالأخلاق التي تبعدها عن مواقع الفتن። ولا ينكر أحد ማንም አቅል ያለው ሰው ውስጡ ላይ ቅንጣትን ፍሬ የምታክል ኢማን ያለች ሰው አያስተባብልም። أن من الحياء المأمور به شرعا وعرفا የሸሪዓም አንጻር ይሁን ከተለምዶ አንጻር መደረግ አለበት ተብሎ ከሚታዘዝ አስፈላጊ ነው ተብሎ ከሚታመንበት የሐያ አይነት አንዱ احتشام المرأة ሴት ልጅ ራሷን ሰብሰብ በማድረግ አይናፋር መሆን አለባት። وتخلقها بالأخلاق التي تبعدها عن مواقع الفتن ከፊትና ቦታ የሚያርቃትን ስነ ምግባር መላበስ አለባት። ومواضع الريب ከጥርጣሬ ቦታዎች የሚያርቃትና የሚጠብቃትን ስነ ምግባር መላበስ አለባት። ይሄ በሸሪዓም ይሁን ማንኛውም ውስጡ ላይ እዝነት ያለ ለልጁ ለእህቱ የሚያስብ ሰው የሚስማማበት ነገር ነው። ሴት ልጅ አይናፋር መሆን አለባት። ሙሕተሺማ መሆን አለባት። ራሷን ሰብሰብ የምታደርግ የምትጠነቀቅ መሆን አለባት። ካገኘችው ወንድ ጋር ሁሉ ዘመዴ ነው፣ ጎረቤቴ ነው፣ ስራ ቦታ አብረን ነው የምንሰራው፣ ድሮ አብረን የተማርነው እያለች ራሷን ለቀቅ ልታደርግ አይገባም። ወንዱም እንደዚሁ በዚህ ረገድ ሊተባበራትና ሊያግዛት ይገባል። ሐያ ሁሉንም የሚመለከት ነው። የሴቷ ሐያ ተበላሸ ማለት ችግሩ ወንዱም ጋር ይደርሳል። እኔ ጋር እስካልደረሰች ድረስ ብሎ ዝም ሊል አይገባውም። ነገ አንተም ጋር ይመጣል።
በቀጥታም ይሁን በተዘዋዋሪ። وإن مما لا شك فيه ምንም ጥርጥር ከሌለባቸው ነገሮች መሃል አንዱ أن احتجابها ሴት ልጅ መሸፈኗ بتغطية وجهها ፊቷን በመሸፈን ومواضع الفتنة የፊትና ቦታዎችን በመሸፈን لهو من أكبر احتشام تفعله وتتحلى بها። ሴት ልጅ احتجابها መከለሏ ወይም መሸፈኗ بتغطية وجهها ፊቷን በመሰተር በመከናነብ ومواضع الفتنة የፊትና ቦታዎችንም እንደዚሁ በመሸፈን لهو من أكبر احتشام تفعله احتشام ውስጥ ራስን መሰብሰብ፣ ራስን መቆጠብ፣ ከፊትና መራቅ ከምንላቸው ነገሮች ሁሉ أكبر ትልቅ የሚባሉ ኢሕቲሻሞች ውስጥ ወይም ደግሞ ከፊትና መጠበቂያዎች ውስጥ ይገባል። وتتحلى به ራሷንም በመልካም ስነ ምግባር ከምታነጽባቸው መንገዶች መሃል አንዱ ትልልቅ ከሚባሉት መሃል ፊቷን መሸፈኗ ነው። የፊትና የሰውነት አካሏን መሸፈኗ ነው። لما فيه من صونها ፊቷን መሸፈኗ ፊትና ሊያመጣ የሚችል የሰውነት አካሏን መሸፈኗ من صونها እሷን ስለሚጠብቃት وإبعادها عن الفتنة ከፊትናም ስለሚያርቃት። إذن ሐያ አስፈላጊ ነው። ከሐያ አንዱ ሴት ልጅ ራሷን መሰብሰብ መቆጠብ መቻል አለባት። ሴት ልጅ ራሷን መሰብሰብ ከምትችልባቸው ራሷን መቆጠብ ከምትችልባቸው መንገዶች አንዱ ፊቷን መሸፈኗ ነው። ፊትና ሊያመጣ የሚችል የሰውነት አካሏን መሸፈኗ ነው። ይሄም ራሷንም ይጠብቃታል። ويبعدها عن الفتنة ከፊትናም ያርቃታል። ولقد كان الناس في هذه البلاد المباركة بلاد الوحي والرسالة والحياء والحشمة በዚህ በተከበረ በተባረከ የዋሕይ የነቢያት የሐያና ራስን አደብ የማስያዝ ሀገር ላይ ያሉ ሰዎች كانوا ነበሩ፣ ሳውዲ አረቢያ ማለታቸው ነው የጸሐፊው ሀገር። على طريق الاستقامة في ذلك ይህን በተመለከተ ቀጥ ያለ መንገድ ላይ ነበር ያሉት። ሴቶች ሐያ ነበራቸው። ሸሪዓ ሰትሩ ያለውን ሰውነታቸውን በሙሉ ይሰትሩ ነበረ። فكان النساء ሴቶች ነበሩ يخرجن ይወጡ ነበረ متحجبات ሒጃባቸውን ተጠቅሞ متجلببات بالعباءة ሸሪዓው ባዘዘው መሰረት ሸርጡን ያሟላ ዓባያቸውን ለብሰው ይወጡ ነበር። أو نحوها ሌሎችም ሴት ልጅ ባለችበት አካባቢ የምትለብሳቸው ከወንድ ማያመሳስሉ የሒጃብን ሸርጥ የጠበቁ ልብሶችን ሙሉ በሙሉ ሒጃብ አድርገው ተጠቅመው ይወጡ ነበር። بعيدات عن مخالطة الرجال الأجانب ከአጅነቢ ወንዶች ጋም ከመቀላቀል የራቁ ነበረ። ولا تزال الحال كذلك አልሐምዱሊላህ ሁኔታው እንዲህ ከመሆን አይቦዝንም። በዚሁ ሓል ላይ ነው ያለው። في كثير من بلدان المملكة ولله الحمد ከሀገሪቱ ክልሎች ሀገራት አብዛኞቹ አሁንም በዚሁ ሓል ላይ ነው ያሉት። ሴቶች ሒጃብ አድርገው እንጂ ሐያ ተላብሰው እንጂ አይንቀሳቀሱም፣ ከቤት አይወጡም። لكن ነገር ግን لما حصل ما حصل የተከሰተው በተከሰተ ጊዜ من الكلام حول الحجاب ሒጃብን አስመልክቶ አንዳንድ ንግግሮች በተሰነዘሩና በተሰራጩ ጊዜ ورؤية من لا يفعلونه ولا يرون بأسا بالسفور صار عند بعض الناس شك في الحجاب። አንዳንድ ሒጃብን በተመለከተ ሩእያ ወጣ ያለውን አመለካከት ያላቸው ولا يرون بأسا بالسفور መገላለጥ ምንም ችግር የለውም ብለው የሚያምኑ ሰዎች ብቅ ብቅ ማለት ሲጀምሩና ሲናገሩ ይሄም በሚዲያ አማካኝነት ወደ ሁሉም ቤቶች ወይም ወደ አብዛኞቹ ቤቶች በደረሰ ጊዜ صار عند الناس ሰዎች ዘንድ ተከስቷል። شك ጥርጣሬ في الحجاب ሒጃብን በተመለከተ وتغطية الوجه ፊትን መሸፈን በተመለከተ شك ተፈጥሮ ጥርጣሬ ገብቷቸዋል ሰዎች። هل هو واجب أو مستحب ፊትን መሸፈን ዋጅብ ነው ወይስ ሱና የሚል شك ተፈጥሯል። ብዥታ ላይ ወድቀዋል። أو شيء يتبع العادات والتقاليد ሱና ነው ዋጅብ ወይስ ደግሞ شيء يتبع العادات ከዓዳ ጋር التقاليد ከተለምዶ ጋር የሚሄድ ነገር ነው ብለው ሰዎች መጠያየቅ ጀምረዋል። በመሆኑም ولا يحكم عليه بوجوب ባህል ነው ካለን لا يحكم ፍርድ አይሰጥም عليه ሒጃብን በተመለከተ ወይም ፊትን መሸፈን በተመለከተ بوجوب ዋጅብ ነው ብሎ ፍርድ መስጠትም ولا استحباب ሱና ነው ብሎ ፍርድ መስጠትም አይቻልም። في حد ذاته እሱን ራሱን በተመለከተ ብለው እንዲሉ አድርጓቸዋል። ዋጅብ ነው ሱና ካለን አዳ ነው የማይሉ ሰዎች ማለት ነው። አዳ ነው ብለው ጭራሽ ከደመደሙ ደግሞ لا يحكم عليه بوجوب ولا استحباب፣ ሱና ነው ዋጅብ ነው የሚባል ነገር አይኖርም። አዳ ነው፣ የአረቦች ሀገር ባህል ነው፣ ወይም ደግሞ እገሌ የሚባለው ሀገር ወይም ቀቢላ ባህል ነው ብለው እዛ እስካሉ ድረስ የሚለብሱ ከዛ በኋላ የሚገለጡ አሉ። እንዲህ አይነቱ ሸክና ኺላፍ ተጀምሯልና ولإزالة هذا الشك ይህን ጥርጣሬ ለማስወገድ وجلاء حقيقة الأمر የነገሩን እውነታውን ግልጽ ለማድረግ أحببت ወደድኩኝ أن أكتب ما تيسر የገራልኝን ያክል መጻፍን ወደድኩኝ لبيان حكمه ሒጃብ የመልበስ በተለይ በተለይ ፊትን እንደዚሁ ፊትና ሊያመጡ የሚችሉ መሰል የሆኑ እንደ እጅ ያሉ መሰል የሆኑ ሰውነቶችን መሸፈን ግዴታ መሆኑን ሓሉን ሕክሙን መግለጽ ወደድኩኛል። راجيا من الله تعالى ከአላህ ተስፋ በማድረግ أن يتضح به الحق በዚህ ጽሁፌ ሐቁ ግልጽ እንዲሆን አላህ ላይ ተስፋ ከማድረግ ጋር وأن يجعلنا من الهداة المهتدين መርተው ከሚመሩ ተቃንተው ከሚያቃኑ ባሮቹ እንዲያደርገን ጌታዬን ከመማፀን ጋር الذين رأوا الحق حقا واتبعوه ሐቅን ሐቅ መሆኑን አምነው አውቀው ከሚከተሉ ورأوا الباطل باطلا فاجتنبوه ባጢልንም ባጢል መሆኑን ውድቅ መሆኑን አውቀውና አምነው ከሚጠነቀቁ ባሮቹ እንዲያደርገን ተስፋ እያደረግኩና እየተማጸንኩት መጻፍ ጀመርኩኝ። فأقول እላለሁ وبالله التوفيق ለመልካም ነገር የሚገጥመኝና የሚረዳኝ እሱ ከመሆኑ ጋር اعلم أيها المسلم አንተ ሙስሊም ሆይ ጠንቅቀህ እወቅ أن احتجاب المرأة ሴት ልጅ ሒጃብ ማድረጓ عن الرجال الأجانب ከወንድ ባዕድ ወንዶች وتغطية وجهها ፊቷንም መሸፈኗ أمر واجب ግዴታ የሆነ ነገር ነው። ግዴታ ነው ማለት ከባድ የሆነ ንግግር ነው። እንዲያው ዝም ተብሎ በሸሪዓ ግዴታ አይባልም። ዋጅብ የሚባለው በሸሪዓ ማድረጉ አጅር የሚያሰጥ ንያ ካለው መተው የሚያስቀጣ ማለት ነው፣ እየቻሉ ከተዉት። اعلم أيها المسلم አንተ ሙስሊም የሆንክ ሆይ፣ አንቺ ሙስሊም የሆንሽ እህት ሆይ እጅ እግርሽን ለአላህ የሰጠሽ ለአላህ ተባረከ ወተዓላ ህግጋት ምትተናነስና ምትተናነሺ የሆናችሁ ሙስሊሞች ሆይ ጠንቅቃችሁ እወቁ። أن احتجاب المرأة ሴት ልጅ ሒጃብ ማድረጓ عن الرجال الأجانب አጅነቢ ከሆኑ ወንዶች እሕቲጃብ ማድረጓ በዚህ በመጀመሪያው እሕቲጃብ በሚለው የተፈለገው መሰተሯ ማለት ነው፣ አለመገናኘቷ አለመቅረቧ ማለት ነው። وتغطية وجهها ሰውነቷን ካለመግለጧ እንደዚሁ ደግሞ በተቻላት ያክል ከወንድ በመራቋና በመለየቷ ከመለየቷ በተጨማሪ تغطية وجهها ፊቷን መሸፈኑ أمر واجب ግዴታ የሆነ ጉዳይ ነው። ግዴታ ነው ስንል ማስረጃ ሊኖር ይገባል። በዲናችን አንድን ነገር ዋጅብ ሲሉ ደሊል መቅረብ አለበት። ደሊል ሊሆን የሚችለው ከአራት አንዱ ነው። ቁርአን፣ ሐዲት፣ ኢጅማዕና ቅያስ። ከነዚህ መሃል የትኛውንም ሳይዝ አንድን ነገር ዋጅብ ነው ማለት አይቻልም። دل አመላክቷል፣ على وجوبه ፊትን መሸፈን ግዴታ መሆኑን كتاب ربك تعالى የላቀው የጌታችን ኪታብ ቁርአን አመላክቷል። وسنة نبيك محمد صلى الله عليه وسلم የነቢያችን የሙሐመድ ሐዲትም አመላክቷል። والاعتبار الصحيح والقياس المطرد ትክክለኛ የሆነና ወጥ የሆነው ቅያስም ፊት መሸፈን ግዴታ መሆኑን አሳይቷል ይላል። دل ብሎ ማለት ሒጃብ ዋጅብ የመሆኑ ደሊል في كتاب ربك ቁርአን ውስጥ አለ፣ وسنة نبيك የነቢዩ صلى الله عليه وسلم ሐዲት ውስጥ አለ። والاعتبار الصحيح والقياس المطرد በእነዚህ በሁለቱም የተፈለገው ቅያስ ለማለት ነው። ቅያስን አንዳንድ የኡሱል ዑለሞች ቅያስ ይሉታል፣ ሌሎች ደግሞ ኢዕቲባር ይሉታል። ሁለቱም አንድ ናቸው። ቅያስም ኢዕቲባርም አንድ ናቸው። የሚለያቸው ነገር ቢኖር ኢዕቲባር የሚለው ወደ ቅያስ የምንሄድበት መንገድ ነው፣ ማስተንተን ማለት ነው። ወደ ቅያሱ መረጃ እንደርስ ዘንድ የምንሄደው ሂደት ኢዕቲባር ይባላል። فاعتبروا يا أولي الأبصار እንደሚለው ማለት ነው። አስተንትኑ ማለት ነው። ኢዕቲባር ማለት ማስተንተን ማለት ነው፣ ማሰብ ማለት ነው። ቅያስ ማለት ደግሞ ማመዛዘንና መለካት ማለት ነው። አስተንትኖ ይህ ከተከለከለ ይሄም ይከለከላል፣ ይህ ከተፈቀደ ይሄም ይፈቀዳል፣ ይህ ዋጅብ ከሆነ ይሄም ዋጅብ ይሆናል ብሎ አመዛዝኖ ለክቶ ቁርአንና ሐዲስ ላይ የተነገረን አንድን ሑክም የሚመሳሰል ሌላ ሑክም ካለ፣ ሌላ ጉዳይ ካለ፣ ሸርጡ ከተሟላ ቁርአን ላይ ስሙ ተነግሮ የተከለከለው ወይም ግዴታነቱ የተነገረው ይህ ቢሆንም ከጊዜ በኋላ የተከሰተው እንዲህ አይነቱ ጉዳይ ከዚህ ጋር ስለሚመሳሰል ይሄን እንከለከልና በቁርአን በሐዲስ ስሙ ተጠቅሶ ለተከለከለው ነገር የመጣውን መረጃ ለዚህም መረጃ እናደርገዋለን። ላክን ቅያስ ሙጠሪድ መሆን አለበት። ሸርጥ አለው። ሸርጡ ሊሟላ ይገባል። ሒጃብን በምናይበት ጊዜ በሶስቱም ተጠናክሯል። ቁርአን ላይም ሒጃብ አድርጉ ተብሎ ታዟል። ሐዲስ ላይም ሒጃብ አድርጉ ተብሎ ታዟል። ቅያስም ላይ ሒጃብ መደረግ እንዳለበት እንረዳለን። ራሱን የቻለ ሁሉም ሶስቱም ላይ የብቻ የቁርአን ደሊሎች፣ የሐዲስ ደሊሎች፣ የቅያስ ደሊሎች ተብሎ ይመጣል፣ ይዳሰሳል። ቁርአን ላይ ሴቶች ሲሄዱ ጫማቸውን እንዳያስጮሁ ተብሏል። አላህ ተባረከ ወተዓላ መንገድ ላይ ሲሄዱ ጫማ እንዳያስጮሁ ብሎ ከልክሎ ፊታቸውን ገልጦ መሄድ እንዴት ይፈቅዳል? ይሄ ነው ቅያስ ማለት። መሰል የሆኑ ነገሮች አሉ። ጥቃቅን የሚባሉ ነገሮችን አላህ ከልክሏል። ሲናገሩ አይቅለሰለሱ ብሎ። እነዚህ ጥቃቅን የሚባሉ ነገሮች ከተከለከሉ ፊትን መግለጥ ይበልጥ ይከለከላል ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته.